ልጠይቅሽ። አሁን
በቃ አንዳንዴ አውርተሽ ማታሳምን ሰው ከሆንሽ document እጅሽ ላይ እስከምታገኝ ለህዝብ ማቅረብ ያለብኝን ከዛ በኋላ እጄን እታጠባለሁ። አሁን ባለፈው ሳምንት ደውላ እባክሽን live ክፈችልኝ ብላ no የበዓል ቀን ነው አልከፍትም፣ እኔ የምከፍተው ሌላ ቀን ነው። እሺ ከዛ ሌላኛው ቦታ ላይ ጠይቃ no አልከፍትም፣ እኔ መክፈት እሷ የጠየቀችን ሰዓት አልከፈትኩም። ለምን አልከፈትኩም? ከአንድ ሳምንት በፊት ምክንያቱም ያለኝ document 100% እጄ ላይ እርግጠኛ ስላለው፣ አሁን ግን የተሟላ document አለ። ሀብታሙ ኩላሊቱን ሲሰጣ አልነበርኩም ህንድ አንድ ሁለት ደግሞ የለኝም ፎቶ የላከችኝ የዚህ ሽማግሌ፣ ከዛ ውጭ የለኝም። አዎ ሰጥቷትም አልሰጣትም ለማለት ራሱ ሀብታሙ መምጣት አለበት።
እሺ፣ ግን አሁን ይሄ ፎቶ ሲላክልሽ ኦፕራሲዮን surgery ካደረገች ምን ያህል ጊዜ ነበረ?
ላውጋው ምን አልከኝ? አሞሬስ?
ይሄንን ፎቶ አሁን ያሳየሽንን ፎቶ ከተላከ surgery ካደረገች በኋላ ከምን ያህል ጊዜ በኋላ ነው የፎቶ የተላከልሽ?
ኧረ እኛ 24 ሰዓት ነው የፈጀብን። የሚገርማችሁ ጸሎት ሁላ ስናረግ ነበር። ጸሎት።
እኮ ፎቶ የተላከልሽ በ24 ሰዓት ውስጥ ነው።
ሆስፒታል ሆና ማስተዋል እራሱ አልሰጠኝም ነበር የሰውየውን እጅ። አንዳንዴ እኮ የሆነ ሰውን አምነህ እንትን የምትለው አይደል? የሽማግሌዎች የተላከልን እኛ ቁጭ ብለን ዛሬ ማታ ኦፕራሲዮን አለኝ ብላ እሷ እኮ ኦፕራሲዮን አድርጋ ጨርሳለች።
Okay። አይ አሁን ይሄንን ጥያቄ የጠየኩሽ ለምንድን ነው መሰለሽ? Okay፣ ይሄንን ጥያቄ ላይ
ሄዳ ላውጋው እዛ ሄዳ ደግሞ በየቀኑ ገንዘብ ስጠይቃት አካውንታቸው የተዘጋ ዋጋ በጣም እኔን አታመስግነኝ ገባ ከኔ በላይ group ላይ ዋጋ የከፈለቻለች ቲቲ ነች። በአንድ ቃል እንኳን አንድ ቦታ ላይ አንድ ቀን ቤቱን የከፈተለትን ሰው ታመሰግናለች። እስከ መጨረሻው ሄዳ ከገንዘቧን በል ከጊዜዋን በል ገንዘቡን ማሁን GoFundMe መክፈት ቀላል ነው። Tax አለ ምን አለ። ከዛ ህንድ ሆኖ መንቀሳቀስ አቅቷቸው ሀብታሙ ብር ፈልጎ እሷ ብር ፈልጋ በፈለጉ ሰዓት እየደወሉ
ናርድዬ አንድ ጥያቄ ልጠይቅሽና
ምን አለ ለምንያታለሁ አንድ ቀን እንኳን ብታመሰግነ ለምስጋና ነው ወይ የሚሰሩት እንዳትሉ፣ ግን ለፍተዋል ለፍተዋል። ስለ ለፉ ገንዘቧንም ስላወጣት መመስገን አለባት፣ ግዴታዋ ነው።
አይደለም ምን አለ መሰለሽ፣ አሁን ይሄ ቁስ እንትን ኩላሊት ከተቀየረላት በ24 ሰዓት ውስጥ የሚሆን በሳምንት ውስጥ ይሄን ፎቶ ብትልክልሽ እንዴት ነው recognize የማታደርጉት? ምክንያቱም የምታሳየን ቁስል የደረቀ ቁስል የድሮ ቁስል ነው። Like አዲስ surgery ያደረገ ቁስል አይመስልም።
ሳምንት በፊት ቲክቶክ ላይ ለቅቄው እኮ እናንተ ማናችሁም አላስተዋላችሁም። ለቅቄዋለሁ። አሁን pin ስላረኩት ነው ሰው የገባው። ማንም አልገባም።
እሱ ልክ ነሽ። ማንኛችንም አላየንም።
ከሳምንት በፊት ማንም አልገባውም።
አዎ ማንም አልገባውም። ግን
አንድ ጊዜ
ብዙ ነገሮች ስለሚደራረቡብን ከልጅቷ መዳን መጓጓታችን ነው። ከዛ በኋላ ደግሞ ኩላሊቱን አሁን እንደምትሉት አንነቅጣትም። አዎ አንነቅጣት፣ ግን አንደኛ የሰጧትን ሰዎች ዋጋ የከፈሉት አሁን እኔ ከእሷ ጋር ተባብሬ ኩላሊት ሽያጩ ላይ እንዳለው አድርገው እስካሁን የሚያስቡ group ኦች አሉ።
አዎ ግን
ማማ ክችን እያለች ተራስቶ እያለች ነው ምናርድዬ ማማስክችን።
ማማ እሺ። ናርድዬ አንድ ጥያቄ ለሁሉም እንደው እንዲያስተውለው የምፈልገው ነገር
ቆይ ከአንተ በፊት ሀሳቡ መቅረብ እንዳለበት አይደለም የቀረበው። ስህተቱ ሀሳቡ መቅረቡ ሳይሆን topic ኡ የሆነ የሳተው ነገር አለና መቅረብ የነበረበትን መልኩን ስቷል ብዬ ነው የማስበው። ናርዲዬ እዚህ ጋር መጀመሪያ አሁን የነበረውን ፎቶ መልሹ። እዚህ ጋር የምናየው እንግዲህ አንደኛ ወንድ ናቸው። የምናየው ልብስ ሽርጥ ነው። በባህላችን እንግዲህ በሚለበስበት አካባቢ ወንዶች የሚያገለድሙት አይነት አለባበስ ነው እና ሽርጥ የለበሱ እጃቸው ላይ እንደምናየው ተለቅ ያሉ ሸምገል ያሉ ሰውዬ ናቸው። የሴትም እጅ አይደለም ይሄ። ስለዚህ ይሄ የእሷ ንቅለ ተከላ አይደለም ማለት ነው።
ይሄ የሀብታሙ ብላን የላከችልን ማመስገን
No, yeah ገብቶኛል። ከዛ ደግሞ ቀጣዩን አራተኛውን ፎቶ፣ የሰርጋቸውን ፎቶ፣ ምክንያቱም እጁ ላይ እድሜውን በግምት መገመት ስለሚቻል ማለት ነው። ይሄ የሀብታሙ እጅ ነው። ከዛ ይሄንን እጅ መልሰሽ ሁለቱ ጎን ለጎን የቆሙት የሰርግ ፎቶ አለ። እሱን አድርጊው።
በዚህኛው ስልክ ስላለ ወደዚህኛው ላስተላልፈው። ከራሷ ከረሃማ ላይ ነው የምወስደው።
ልላክልሽ?
አለሽ? እሺ ላኪ። ብዙ
አይ ከምትለኪላት አንቺ እንትን green screen አድርጊ። አንቺ background ሌላው አለው አንቺ ሳይኖርሽ።
Oh my God። ብዙ ሰው አለው። ብዙ መረጃ መጨረሻ የሚደርሰኝ ነገር እኮ ነው
እኔ ናርዲ፣ እኔ ጥያቄ አለኝ፣ ጥያቄ አለኝ። አሁን የለኝም ማለት ግን አይቀርም።
እያወረድኩ እኮ ነው። እኔ ፎቶ እያወረድኩ ነው ማለት የለኝም ሳይሆን ነው።
ፈልጌ ቢሆን ልላክልሽ፣ ችግር የለውም።
ይኸው አለ። ላውርደው እዚህኛው ስልክ ላይ የለም። ስለዛ ወደዚህኛው ስልክ ልላክ። ይሄኛው እንደውም ይቀራል።
እና አሁን አንድ ኩላሊት አንድ መኪና ሆኗል እያላችሁን ነው።
ደግሞ ተው።
ምናልባት
ካሰብከው እኮ ማለት ነው። እኛውን ሲደጋገምብን ሲደጋገምብን ወጥተን ተናገርን እንጂ እንደ ትክክለኛውን እስካሁን የነበራችሁ ወይ ደግሞ አሁን ላይ የምትጠይቀን ጥያቄ ለምን እስካሁን አልመለሳችሁም? እየተደራረበ እየተደራረበ ከመጀመሪያ ጀምሮ ይቅርታ ሲደረግላት ስለነበረ አሁን ላይ ውሸቱ ስለበዛ ነው እንጂ እኛ እኮ ልክ እንደ ሊያ ነው። በቃ ተዋት ትዳን እንዴ። የተሰበሰበውስ ብር ምንድን ነው? እሷን ለማዳመን አይደለም ወይ የሰበሰብ ነው? አሁን ለምሳሌ ይሄኛው እጅ አይደለም ትል
ይሄ አይደለም። ይሄም አሪፍ ነው። የሰርጉን ፎቶ ነበር የላኩልሽ።
የካባው።
አሁን እዚህ ጋር የልጁን እድሜ በትክክል የሚያሳየው የወጣቱ ልጅ የራሱ እጅ ይሄ ነው። ስለዚህ እዛ ጋር የምናየው ንቅለ ተከላ የተደረገለት የተባለው የለጋሽም የተለጋሽም አካል አይደለም ማለት ነው። Topic ኡ መሆን ያለበት
አስገቢው፣ ችግር የለም አውርጅኝ እኔ።
Topic ኡ መሆን የነበረበት እንደዛ ነው። ስለዚህ እርዳታ የተሰበሰበው በህመም ላይ ላለች ኩላሊት ላስፈለጋት አንዲት ወጣት ሴት ልጅ ነው። ስለዚህ እርዳታ የተሰበሰበው ብር ተገቢው ቦታ ላይ ውሏል ወይ ነው ጥያቄው። አንቺ ሄደሽ interview ስታደርጊያት dialysis room ውስጥ ሆና መሳሪያ ተተክሎላት አይተሻታል አይደለም? በትክክል። ስለዚህ የ kidney patient ነበረች ያቺ ልጅ። እርዳታ የእውነት ያስፈልጋት ነበረ። ያ እርዳታ በተገቢው ሁኔታ ተሰብስቦ ቀርቧል። ነገር ግን የተፈለገው ኩላሊት ለዚች ልጅ ተለግሷል ወይ ነው፣ ሕክምናው ተደርጎላታል ወይ ነው ጥያቄው። በቃ ይሄ ነው መሆን የነበረበት። ያንቺም ሀሳብ ይሄ ነው፣ ሰሞኑን ስናወራበት የነበረው ናርዲዬ። እዚህ ጋር አቀራረቡ ተበተነና እንደዛ ነው የኔ እይታ፣ እንደዛ ነው የሚመስለኝ። ሌሎቻችሁ
የእሷን ፎቶ እኮ ህንድ ስትሄድ እንደዚህ አድርጋ ነው የላከችልን። ይኸውልሽ ይሄ ንቅለ ተከላው ሲደረግላቸው ነው። አይተሽዋል። ህንዶቹ መጥተው ሲጨርሱ እዚህ ላይ የሆነ ነገር ያደርጉላቸውና ይህ ፎቶ ካየሹ ሩሃማ ሄዳ ንቅለ ተከላውን አድርጋ ነው የመጣችው። ወደ ሆስፒታሉም አሁን የእኛ ግዴታ ወደ ሆስፒታሉም ገንዘብ ገብቷል። ያው አስተላልፈናል። ለሕክምናዋ ከ GoFundMe ላይ ያለው ብር በቀጥታ እንዲገባ አድርገናል። በቀጥታ ወደ ሆስፒታሉ እንዲገባ ለእሷም በወንድሟም ደግሞ የተላከለት ብር አለ። እዛ ለሚኖሩበት የቤት ኪራይ ምናምን የሚሆናቸው ብር ተልኮላቸዋል። እስካሁን ዝም ብለናል፣ አልፈናል አልፈናል። የሰበሰባችሁት ገንዘብ ለኩላሊት ለማዳን ከሆነ አሁን ምን ላይ ናችሁ ላለችው እኔ የጠየቀችው ጥያቄ ላይ ልያ እንትን አላልኩም፣ ሊከፋኝም አይችልም። ለመሰለሽ እስካሁንም ካዳናት ምን አገባን፣ እሷ ከዳነች በቃ ዳነች ነው እያለን ነበር እየተውናት የመጣ ነው። ከዛ አልፎ ግን በየሰዓቱ በየጊዜው አሁን ለምሳሌ ዮኒ ቤት እውነቱን አውጪ ቀጠሮ አስይዢልኝ፣ ሌሎቻችሁ ቤት መናገር አልፈልግም ዮኒ ጋ ነው ብላ ደውዬለት ዮኒ እሺ በቃ ብሎ ከእንደገና እንትን ትላለች።
ውሸቶች ስለነበሩባት ትጠፋለች ልጅቷ። Plus ደግሞ ምን ያናድዳቸዋል? ጆከር የቴር ምን ያናድዳቸዋል? ይሄ ሁሉ ዋጋ ተከፍሎ እሷ በዛ ስቃይ ውስጥ አልፋ፣ መከራ ውስጥ አልፋ፣ ያ ሁሉ መከራ የሁሉ ሰው ተለምኖ የዳነች ልጅ ምን
ማስተካከያ።
እሺ ቆይ እንትን
No, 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 no፣ ምንም መሸፋፈን አያስፈልግም።
No፣ ምን ያህል ነው?
እሷ መምጣት ስላልፈለገች አይደለም። እሷ መምጣት ስላልፈለገች አይደለም። ከታች ላውጋው ምን ሆነ መሰለ?
አይ ይቅርታ፣ መምጣት አልፈለገችም። ምክንያቱም እዛም እሷ ቤት እኔ ላይ ብላ
እሷ መምጣት ስላልፈለገች ሳይሆን ከኔ ቤት ውጪ ነው፣ ከኔ ቤት ውጪ የትም ቦታ ሄደሽ ምንም ነገር እንዳትናገሪ የሚል voice አለ።
ስትባል block ነው የምታደርገው ሰው።
ምንም መሸፋፈን አያስፈልግም።
ግልጽ አድርጉት። ማን ነው እንደዚህ ያላት? ለምንስ?
Yes ነው። እኔ እኮ ቅድም ጀምሮ እኮ ስሙን እየጠራው ነው እንዴ።
Okay፣ ከእኔ ቤት ውጭ ምንም አይነት ሄደሽ እንዳታወሪ እኔ ቤት ብቻ ነው ብሎ እሱ አዟት ነው የምትይው ዳጊ?
የትም ቦታ አዎ።
ለምን?
እሱን እንግዲህ ይምጣና ይናገር ለምን እንደዛ እንዳደረገ። ይዟት ሲወጣ፣ ሚዲያ ላይ ይዟት ሲወጣ ለማንም ሳያማክር ብቻውን ነው የወጣው። አሁንም ደግሞ ብቻውን ነው እያዘዘ ያለው። ስለዚህ ማንም ሰው ተጠያቂ አይደለም። እዚህ ጋር ነይ ተብላለች። መምጣት ያልፈለገችበት ምክንያት ይሄ ነው።
ዳግዬ አሁንም ቅድም ሰምቻት ነበረ። መምጣት ከፈለገ ከኔ ቤት መጥቶ ይነጋገር እንጂ ከሰው ቤት አልሄድም ብላለች።
እኔ block ነው የተደረግኩት።
ሾካክ ብዬ መጣሁ እኮ፣ ሾካክ ብዬ ተንሿክኬ ማለት ነው። ተንሿክኬ እኔ ለጆካ ቀይሬ መጣሁ።
ስለዚህ
ቆይ ላውቀው አንተ ልንሻከክበት ቆይ።
ወደ አጀንዳችን እንግባ። አንቺ ደግሞ መቅደላዊት
አንድ ነገር እንደው አንድ ነገር፣ sorry ላውጋው፣ አንድ ነገር መስመሮቹን እንዳይስት እያሰብኩኝ ነው እኔ። በእነዚህ document መጭበርበር ምክንያት ሌሎች ሰዎች እንዳይረዱ ያደርጋል እና ደግሞ psychologically ናርዲን ይጎዳታል ብዬ አስባለሁ። ሌላ ነገሮችን ማድረግ ብትፈልግ፣ ሰዎችን መርዳት ብትፈልግ ምናልባት ተጽዕኖ ስለ
Sorry፣ አሁን point ኡ ላይ የመጣው ለምን እንደሆነ ልንገርህ። ናርዲ ምንም ነገር ለማድረግ በዚህ ሰዓት ላይ ዝግጁ አይደለችም። Locked ሆናለች። በዚህ ጉዳይ locked ሆናለች። በቃ ምንም
እኮ ለዛ ነው አንዳንድ ነገሮች
ይቅርታ ዩኤል፣ ዳጊ ግልጽ ነገር እየተናገርሽ ይመስለኛል። ስለዚህ የተደበቀ ነገር ያለ ይመስላል እና የሆነ ፍርጥር አድርጋችሁ በግልጽ ንገሩን። በቃ ይሄ ነው፣ እንደዚህ እንደዚህ ነው ብላችሁ ንገሩን።
ምንድነው መሰላችሁ ዳጊ፣
የሆነ የተደባበቀ ነገር አለ።
አንዳንዱን ሰነድ በጣም ማስረጃ ነው። 90% የምናምነው የገባ እጃችን ላይ የገባ እኔ የሚያየሁት እናንተ የሚያያችሁት ሰነድ ነው። የሚያዳምጠውም ሰውም ባለው ወረቀት ላይ ከክፍለ ከተማም ተጭበርብሮ ይሁን ህጋዊም ይሁን እነዚህ ሰዎች ገና ከመጀመሪያውም አጠራጣሪ ወይም አከራካሪ ነገሮች ሲሰሩ ነበረ የሚል ግንዛቤ እንድንወስድ ብዬ ነው። ሚዲያ ላይ interview ሰጥተዋል። ሚዲያ ላይ የወጣ ነገር በሙሉ፣ በአካል interview የተሰጠ በሙሉ ይታመናል ብዬ አላስብም። ብዙ mess up ኦችም ፈጥረዋል። ሚዲያ ላይ ወጥተውም trust ም አናረጋቸውም። ግን እኔም ከደረስኩበት document ኦች፣ ከመታወቂያዎቹ፣ ከመጀመሪያውም ጀምሮ የተጭበረበሩ ነገሮች አሉ። እነዚህ ነገሮች በትዕግስትና በእርጋታ ናርዲ ወይም አሳልፋቸው ከሆነ ይሄ ነገር ችግር ያመጣልብኛል፣ ጣጣ አይፈጥርብኝም ብላ ልጁን ለመርዳት ልጅቷን ለመርዳት ታስቦ የተደረገ ነገር ሆኖ ግን ለናርዲ የምጠይቃት ይሄ ነገር psychologically ጎድቶኛል ብለሽ ታስቢያለሽ ወይ? Intention ኑ አንዳንድ ጊዜ በእርግጥም ለሚገባው ሰው credit መሰጠት ለሚገባው ሰው እነዚህ ሰዎች መስጠት አለባቸው። Final ላይ I think ብዙዎቹ እርዳታ ላይ የምስጋና ፕሮግራም ያዘጋጃሉ። የእነዚህ ልጆች ግን የምስጋና ፕሮግራም አልተደረገም እና ይሄ ነገር ናርዲ ላይ ተጽዕኖ ፈጥሮባታል ወይ? ይሄን ነገር እንዴት ነው solve ማድረግ የምትችሉት? በቃ ከመጀመሪያውም ጀምሮ በተጭበረበረ የጋብቻ ሰነድ በተለያዩ ነገሮች አጭበርብረዋል ብለን እንገምት እና እሺ ቀጥሽ።
ኢዩኤልዬ ምን አለ መሰለ ናርድዬ፣ እወድሻለሁ፣ አከብርሻለሁ፣ ግን እንትን ራሷን በስነ ስርዓት መግለጽ አትችልም። አንዳንዴ ሰውን ለማስረዳት አንዳንዴ የሚሳነው ሰው አለ።
ናርዶስ በእርዳታ ላይ ብትሆንም እንደዚህ አፏን አውጥታ ሰውን ለማሳመን ወይንም ደግሞ ቃላቶች አንዳንዴ የምናወራውን ነገሮችን እንትን ስለሚል ዳጊ በቦታው ላይ ከመጀመሪያ እስከ መጨረሻ ስለነበርሽ አንቺ ግልጽ አድርገሽ ፍርጥርጥ አድርገሽ እንድትነግሪን የተደባበቀ ነገር አለ። እስከ ዛሬም ሚዲያም ላይ ያልመጣችሁትም እርስ በርስ ለመሸፋፈንም ሊሆን ይችላል። አንደኛ። ሁለተኛ ነገር ደግሞ አብራችሁ ብዙ ነገሮችን ስላሳለፋችሁ ይህንን ሰውዬ እንዴት ሚዲያ ላይ አምጥቼ አሳጣዋለሁኝ፣ ብዙ ነገር ሰርተናል፣ ወንድሜ ተባብለናል፣ እህቴ ተባብለናል፣ አብረን በልተናል፣ አብረን ጠጥተናል ብላችሁ የሸፋፈናችሁት ነገር ይኖራል ሳይሆን እኔ እርግጠኛ ሆኜ ልናገር የምችለው አለ ባይ ነኝ። ስለዚህ ግልጽ አድርጋችሁ እንደዚህ እንደዚህ ነው። አሁን መስመሩን እየሳተ ነው። ሁሉም ዝም ብለን የፈለግነውን ጥያቄ ምናምን እየተጠየቀ ስለሆነ መስመሩን ስለናደ ወደ መስመሩ እንመለስና እንደዚህ ነው እንደዚህ ነው ብላችሁ ግልጽ የሆነ አማርኛ ንገሩ። ይሄ እንደዚህ ወደ ግራ ወደ ቀኝ አትበሉ። ቀጥታ ነው ውስጥ አፍርጡት።
እኔ እኮ ከመጀመሪያውም ስሙን አንስቼ ነው የጀመርኩት። Against ለሆነብኝ ሰው ጀርባዬን ልሰጠው ነው የተናገርኩት። ከመግባትሽ በፊት ተናግሬያለሁ። ናርዲ ተናገሪ ብዬሻለሁ። የምትናገሪው ምንድን ነው? እኔ እስከማውቀው ድረስ እሱ ወደ የሚኖርበት ሀገር እስኪመለስ ጠብቂ ብሎሻል። ከዛ በኋላ ምንድን ነው ያደረገው? የሚልክልሽ መልእክቶች አሉ። ማስፈራሪያ ለምን አስፈለገ እንዴ? አብራችሁ አንቺ ፍቄ ነይ ክፈቺ ቤት ክፈቺ ሲልሽ ምንድን ነው ያልሽው? መክፈት አልችልም ያልሽበትን ምክንያት ታውቂያለሽ። አብረሽ ስለሰራሽ፣ አብረሽ ስለበላሽ፣ አብረሽ ስለጠጣሽ። ግን ተመልሶ እሱ against እየሆነብሽ ስሙን እንኳን ለመጥራት እየከበደሽ ነው ናርዲ። I'm sorry። እዚህ ጋር እኮ ጊዜያችንን አቃጥለን ይሄ ሁሉ ህዝብ ተሰብስቦ ቁጭ ያልነው እንድንነጋገርበትና ግልጽ እንዲወጣ ነው። ከዚህ በኋላ ወደኋላ የምንልበት ምንም አይነት ምክንያት የለም። አንተ ጠይቅ፣ ላውጋው ጠይቅ፣ የምትጠይቀውን ጥያቄ ጠይቅ። ከሰይፉ ጀምሮ።
ጥያቄ ያለኝ እዚህ ላይ ተጨማሪ፣ sorry የሌላ ሰው እድል ከወሰድኩኝ፣ አሁን ያየነው ምስል ላይ እንደ እይታ ሁለት ጥያቄ ነው የሚያስነሳው ናርዲ። አንደኛ ፎቶ ይሄ ነው surgery አድርጌያለሁ ብላ አንድ ወጣት ልጅ የላከችው ፎቶ አንደኛ በጾታ የወንድ ከዛ ደግሞ የአዛውንት ሰውዬ አካል ነው። ስለዚህ እንትኑ ልገሳው ተደርጓል ወይ? አዎ፣ አልታየም፣ ማረጋገጫ አልቀረበም እንጂ አልጋ ላይ የነበረች dialysis እያደረገች የነበረች ልጅ በጤና እየሄደች ስትታይ በሆነ መንገድ ሕክምናው ተካሂዷል። እዛ ላይ እንግዲህ የሚነሳው ጥያቄ በዚህ ይመለሳል ማለት ነው። የኩላሊት surgery ከሆነ ያ ያየነው ፎቶ ግን የሕክምና ባለሙያዎች አይተውት ሁለት ቦታ ነው ጠባሳ የምናየው። ትክክለኛ kidney surgery ነው ወይ የተሰራው ነው? ኩላሊት እንደዛ ነው ወይ ወጥቶ የገባው ነው ጥያቄው። በአዲሱ ቴክኖሎጂ እንኳን ቢሆን surgery የተሰራው ናርዲ ኩላሊት አይደለም gallbladder surgery ስታደርጊ እንኳን
Mama's Kitchen፣ አሁን የእኛ ጉጉት የነበረው እውነት ለመናገር የእሷ የመዳኗ ነው። ልክ አሁን ላይ መተው ሰው
አንቺን አይደለም እንትን እያልኩሽ ያለው እዛ ጋር ያለው ስህተት።
አሁን እንዳየሽው አይነት ትኩረት group ላይም ሰተንበታል ብዬ አላስብም። ወዲያው ከስር እኮ ውይ እግዚአብሔር እንኳን ለዚህ ቀን አበቃችሁ፣ እንኳን ደስ አላችሁ ተብሎ ከስር ተጽፏል።